የኢትዮጵያ የምግብ ዘይት አምራች ኢንዱስትሪዎች ማህበር መንግስት የተጨማሪ እሴት ታክስን በድጋሚ እንዲያጤነው ጠየቁ። በኢትዮጵያ የነዳጅ አቅርቦት ችግርን ለመፍታት ያስችላል የተባለ ውይይት ከጅቡቲ ጋር መካሄዱ ተጠቆመ። የገንዘብ ሚኒስቴር አህመድ ሺዴና የጅቡቲ ኢነርጂ ሚኒስቴር የኑስ አሊ ጋር በነዳጅ አቅርቦት ቅልጥፍና ዙሪያ መምከራቸውን ሰምተናል። የኢትዮጵያ አየር መንገድ የፖላንድ ርዕሰ መዲና ወደሆነችው ዋርሳው አዲስ በረራ ጀመረ። በረራው በሳምንት 4 ቀናት ይደረጋል ተብሏል። ከባድ የጭነት መኪና አሽከርካሪዎች በልዩ ሁኔታ ማዳበሪያን ከጅቡቲ ወደ መሀል ሀገር እንዲያጓጉዙ መመሪያ መተላለፉ ተነገረ። አራት ማዳበሪያ የጫኑ መርከቦች ተደራርበው ጅቡቲ መግባታቸው ታውቋል። ዳሀብሺልና ኤምፔሳ ኢትዮጵያ በጋራ ለመስራት ተስማሙ። በዓለም አቀፍ ደረጃ የገንዘብ አስተላላፊ የሆነው ዳሀብሺልና ኤምፔሳ ኢትዮጵያ ዲያስፖራዎች በኤምፔሳ mobile wallet ን ገንዘብ ማስተላለፍ የሚያስችላቸውን ስምምነት ፈርመዋል። አድማጮች፣ የሰዓቱ የአራዳ የደቂቃ የቢዝነስ ርዕሰ ወሬዎች የሰማችኋቸው ነበሩ።